ተመልሰን መጥተናል ተመልካቾቻችን። የኢትዮጵያ ብሔራዊ ቡድን ከዓመት 7 ወር በኋላ ድል ቀንቶታል። በአፍሪካ ዋንጫ ማጣሪያ የመጨረሻ ጨዋታውን ከኮንጎ ጋር ያደረገው ብሔራዊ ቡድናችን 2-1 በሆነ ውጤት አሸንፏል። በዚህ ጨዋታ ላይ ኢትዮጵያ ብሔራዊ ቡድን መውደቁን ቢያረጋግጥም ኮንጎም እንደዚሁ ማለፏን ብታረጋግጥም እንደ ሀገር እንደ ተነሳሽነት በተለይ በአፍሪካ ዋንጫ የማለፍ ተስፋችን መሟጠጡ ይታወቃል። በዚህ ጨዋታ ላይ የቻን ውድድርን ታሳቢ በማድረግ ቡድኑ experience እንዲያገኝ ብለን በነበረው መልኩ አዳዲስ ፊቶችን የተመለከትንበት ጥሩ ጥሩ ግቦችን በተለይ በረከት ደስታና እንደዚሁ መሐመድ ኑር ናስር ለኢትዮጵያ ብሔራዊ ቡድን የመጀመሪያ ግባቸውን አስቆጥረዋል። ሁለቱም ማራኪ ማራኪ ወይ ደግሞ ግሩም የሚባል ግብ ያስቆጠሩበት በማጥቃቱ ረገድ የተለየውን ብሔራዊ ቡድን በአስተላለፍም የተለየ formation ተመልክተናል። በተለይ እስካሁን ከረጅም ጊዜ በኋላ በሶስት መሀል ተከላካዮች የተጫወተ ቡድን ነው። በተለይ ይህ ከ2 ከ3 ዓመት በኋላ የተመለከትነው ነው። በዚህ ምድብ ውስጥ ሌላው ደግሞ አስገራሚ ውጤት የነበረው ታንዛኒያ በሜዳዋ ጊኒን በ62ኛው ደቂቃ ባስቆጠረችው ግብ በጣም በርካታ ደጋፊ በታዘበበት ሌላኛው የምስራቅ አፍሪካ ክስተት የሆነችበትን አጋጣሚ ተመልክተናል። ዩጋንዳ እንደዚሁ ሱዳን፣ ከዛ ባለፈ ደግሞ ታንዛኒያ ምስራቅ አፍሪካን ወክለው እንግዲህ በሞሮኮ አፍሪካ ዋንጫ የሚሳተፉ ቡድኖች ናቸው። ይህም እንግዲህ ለምስራቅ አፍሪካ እግር ኳስም በጣም ጥሩ ነው የምንለው።
ከ2019 በኋላ ለመጀመሪያ ጊዜ ነው በነገራችን ላይ ሶስት ሀገራት በአፍሪካ ዋንጫ ሲሳተፉ።
ሶስት
2019 ግብጽ ላይ ተደርጎ በነበረው የአፍሪካ ዋንጫ ኡጋንዳ፣ ታንዛኒያ እና ብሩንዲ ነበር ተካፍለው የነበረው። አሁን ላይ ደግሞ ሱዳን ተጨምራለች ማለት ነው።
ያው
እንዲያውም የምድቡ ከባድ መሆን እንጂ ሩዋንዳም 8 ነጥብ አስቆጥራ ነው almost የወደቀችው። በሌላ ምድብ ብትሆን ኖሮ
በጣም ናይጄሪያን በሜዳዋ በጣም
አሳዛኝ ወዳቂነት
ልታልፍ የምትችልበት አጋጣሚ ነበር። ግን ይሄ አንድ ምልክት ይሰጠናል። ምናልባት ምስራቅ አፍሪካ ውስጥም አሁንም እኛ dominate ማድረግ እንደማንችል ወይ ደግሞ ፉክክር ውስጥ እንደሌለን ግን ያሳይሃል። ከዛ ባለፈ ያስመዘገብነው 4 ነጥብ ደካማ የሚባል ነጥብ ነው እና ማለፍ ያልቻልንበት አጋጣሚ ስትመለከት ሱዳን ሊጓ እንኳን እየተካሄደ በሌለበት ሰዓት ላይ በእንደዚህ አይነት ፈተናዎች ውስጥ already ከሜዳ ውጭም ጨዋታዎች እያደረገች፣ አብዛኛው ለነገሩ የሜዳው advantage ለእኛ ሀገር ብቻ አይደለም። በርካታ ሀገራት አፍሪካ ውስጥ ከሜዳቸው ውጭ የተጫወቱ ሀገራትን እየተመለከትን ነውና የብዙ ሀገራት ችግር ሆኗል የሜዳቸው ላይ የመጫወት advantage። ነገር ግን ኢትዮጵያም ይህንን ማጣቷን ተመልክተናል። ምናልባት ወደ መጨረሻው ጨዋታ ከገባን
በነገራችን ላይ ምስጌ በነገራችን ላይ በጣም ለምክንያት ተመችቶን ነበር ስደተኛው ብሔራዊ ቡድናችን። አዎ ልክ ነው። አንድ ቡድን በሜዳው የሚጫወት ሰው ደጋፊ ያስፈልገዋል። ለዚህ ማሳያ ታንዛኒያ ጊኒን በገጠመችበት ጨዋታ የደጋፊውን ሚና የስቴዲየሙን ድባብ ተመልክተነዋል። በጣም በጣም ጨዋታውንም ስለተመለከትኩት ነውና ያንን ስትመለከት አዎ ደጋፊ ቢኖረን የተሻለ ውጤት ልታመጣ ትችላለህ። ግን reason ልታደርገው ወይ ደግሞ ምክንያት ልታደርገው አትችልም። 10፣ 12፣ 13፣ 14፣ 15፣ 17 ተከታታይ ጨዋታ ተጫውተህ ቢያንስ የሆነ ነገር ቢኖር ማሳየት ያለብህ ነገሮች አሉና ያንን ማሳየት አልቻለም። አሁን ግን ለውጥ ነው። ጥሩ ነገር ሲባል ይሄ ውጤት እንዴት መጣ? አንዳንዴ stress አለ ወይ ደግሞ ከጨዋታ በፊት ጨዋታዎችን አግነ የምትገባበት። በዚህ ጨዋታ ላይ free ሆኖ ነው የገቡት። ብሔራዊ ቡድናችን ቢያሸነፍም ቢሸነፍም የማለፍ opportunity የለውም። ግን ለእኛ ብሔራዊ ቡድን ይጠቅማል። ለኮንጎ ስትመጣ ኮንጎ አዳዲስ ተሰላፊዎችን ነው በሜዳ ላይ የተመለከትነው። በተለይ እንግዲህ በትላልቅ ውድድር ወይ ደግሞ በትላልቅ ሊግ ላይ ለሚጫወቱ ተጫዋቾች እረፍትም የሰጠችበት አጋጣሚም አለ።
ያላረግም
ያም ያም ነገር እነ ዊሳም አልነበሩም።
እነ ዊሳ አልነበሩም እዚህ ጨዋታ ላይ፣ የብሬንትፎርዱ አጥቂ
ያ ነገር advantage ይወስዳል። ግን ቡድን የፈለገ ነገር ቢሆን ከመሸነፍ መንገድ ውስጥ ወጥቶ በአሸናፊነት መንገድ መምጣት መቻሉ ተነሳሽነቱ ይጨምራል። የተጫዋቾቹንም ተነሳሽነት በሊጉ ላይም ልንመለከተው እንችላለን። ከዚህ በኋላ በ national team ላይ በተለይ እንደ መሐመድ ኑር ናስር፣ እንደነ በረከት አማኑኤልን የመሳሰሉ ተጫዋቾች ተመልክተናል።
ራምኬል ጄምስ።
ራምኬል ጄምስን በተከላካይ መስመር ላይ ያየንበት አጋጣሚዎች አሉና አዳዲስ ፊቶች መምጣት መቻላቸው ራሱ በጣም ጥቅም አለው። እንዲሁም ደግሞ በብሔራዊ ውድድር ደረጃም በቀጣይ በቻንም ለምናደርገው ውድድር የማሸነፋችን ተነሳሽነቱን ይጨምራል።
አዎ፣ ከ893 ቀናት በኋላ ነው የኢትዮጵያ ብሔራዊ ቡድን ሊያደርገው። ይህ በጣም ትልቅ ተነሳሽነትን የሚፈጥር ነው። እኔ ሁልጊዜ ይህ ብሔራዊ ቡድን ተደጋጋሚ ጊዜ ሽንፈት ባስተናገደ ቁጥር እኛም ይህ ጨዋታን ማሸነፍ አልቻለም እያልን ብዙ ጊዜ ተደጋግመን ስናነሳ ነበር።
እየተሳቀቀ
አሁን ላይ ግን ማሸነፉ በተለይ ከፊቱ ላለበት የቻን የማጣሪያ ጨዋታ ትልቅ ተነሳሽነትን ይሰጠዋል። ብሔራዊ ቡድኑ እንደሚታወቀው የሱዳን አቻውን በቻን የመጨረሻ ዙር ማጣሪያ ይገጥማል። አንድ ጨዋታ አሸንፎ መምጣቱ ደግሞ የበለጠ ለተጫዋቾቹ የሚሰጠው የስነ ልቦና የበላይነት በመልካምነቱ ነው ልንመለከተው የምንችለው። ምክንያቱም አሰልጣኝ መሳይ ተፈሪ እነዚህን ሁለት ጨዋታዎች በተለይ ከማድረጉ በፊት ሲናገር የነበረው ነገር ምንድን ነው? ይህን ቡድን ለቻን ለማዘጋጀት እነዚህን ሁለት መርሃ ግብሮች ይጠቀምባቸዋለሁ ብሏል። የተጠቀምበት መንገድም በጥሩ ሁነት እናነሷለን። ምክንያቱም በዲሞክራቲክ ኮንጎ ጨዋታ ላይ ከተመለከትናቸው መልካም ነገሮች አንዱ ብሔራዊ ቡድኑ ሲከላከልበት የነበረበት መንገድ በጣም ድንቅ ነበር ብለን ልናነሳው እንችላለን። ምክንያቱም ሙሉ 90 ደቂቃ በጥሩ መንገድ የተከላከለበት ሁነት ለጥሩ ነገር አብቅቶታል። ከዛ ባሻገር ግን አሁን ላይም መታሰብ ያለባቸው ነገሮች አሉ። ምክንያቱም ብሔራዊ ቡድኑ በቀጣይ በቻን የአፍሪካ ዋንጫ ማጣሪያ ሱዳንን ይገጥማል። የት ነው ጨዋታችንን የምናደርገው የሚለው ነገር እግር ኳስ ፌዴሬሽኑ ቆም ብሎ ሊያስብ ይገባል። ምክንያቱም ከዚህ ቀደም እንደምናስታውሰው ኤርትራን ኢትዮጵያ ልታስተናግድ የነበረበት ጨዋታ ደቡብ ሱዳን ላይ ሊካሄድ ነበር። አሁን ላይ እግር ኳስ ፌዴሬሽኑ ይህን ጨዋታ ደቡብ ሱዳን ወሰደ ማለት በርካታ ሱዳናውያን ቡድናቸው ቅርብ መሆኑን ተከትሎ የበለጠ advantage ኡን የሚወስዱበት ሁነትም ይፈጠራል እና አሁን ላይ እንደነዚህ አይነት ሁነቶችን በሚገባ መመልከት እግር ኳስ ፌዴሬሽኑ የቻን የአፍሪካ ዋንጫ የሜዳ ጨዋታን በተሻለ መንገድ ማለትም ብሔራዊ ቡድኑ advantage ሊወስድበት የሚችልበት ሜዳ ማድረጉ ጥሩ ነጥብ ተደርጎ ይወሰዳል። ቢሆንም ግን አሁንም የሜዳ ጉዳይ እጅግ አሳሳቢ ነው። ብሔራዊ ቡድኑ ከሜዳ ወጥቶ ከተጫወተ 36 ወራት ተቆጥሯል። አሁንም እኛ ወራቶችን ጨማምረን እየጠቀስን ከመዝለቃችን በዘለለ መስተካከል
አሁን ይሄ ጉዳይ ማለት እኛም ብቻ ሳይሆን ለተመልካችም እየሰለቸ መጥቷል።
አዎ፣ ግን ሁሌ ደግሞ መነሳት አለበት።
በተደጋጋሚ እያልን ነው፣ መነሳት አለበት።
በነገራችን ላይ ግዴታ ነው። ሀገር ኢትዮጵያ ከ100 ሚሊዮን ሕዝብ በላይ ያላት ሀገር አንድ ሜዳ የላትም ማለት እጅግ አሳዛኝ ነውና ይህ ነገር መስተካከል ያለበት ነገር ነው።
አብዛኛውም ግን አሁን የአፍሪካ ሀገራት አይተናል። ከሜዳቸው ውጭ የሚጫወቱ ሀገራት በዝተዋል። የእኛ ግን እስካሁን ድረስ አለመታረሙና እስካሁን ካሳለፍናቸው ጊዜያት አንጻር ግን ማግኘት ነበረብን። ምክንያቱም አሁን ገና ከወር በፊት አይደለም የታገድነው፣ almost አመታት አስቆጠሩ። ይሄ መፍታት አለመቻል ደካማ ጉዟችን ነው።
አመታት ትላለህ እንዴ?
ሌላው ግን በዚች ብሔራዊ ቡድን ላይ ያየሁት አንድ ነገር ምናልባት ተጫዋቾቹም የስሜቱ ተጎጂ እንደነበሩ በደንብ አይተናል። ምክንያቱም በተደጋጋሚ የጨዋታ ሂደቶች ውስጥ ያለ አሸናፊነት መጓዝ ምን ያህል ናፍቋቸው እንደነበረ በሜዳ ላይ ተመልክተናል።
መሸነፍ
ወደ አሸናፊነት የመጡበትን ጨዋታ በመጨረሻ celebrate ያደረጉበት መንገድ አንድም ባለቀ ሰዓት ድካማቸው ዋጋ አጥቶ ነበር። በዛው ሰዓት ደግሞ እንደገና ለማግባት ያደረጉትን ጥረት አሳክተው በትንሽ ደቂቃ ውስጥ ልዩነትን ፈጥረዋል። ይሄ በጣም መልካም ነገር ነው። ለቻኑም ወይ ደግሞ ለብሔራዊ ቡድኑ የጨዋታ መንገድ መልካም ነው። ተጫዋቾቹም ያሳዩት celebration ና ደስታቸው እንደማያልፉ አውቀውታል። Already ግን ምን ያህል ባለማሸነፍ ስሜት ውስጥ ተጎድተው እንደነበረ ተጫዋቾቹም ያሳያልና መሐመድ ኑር ናስር፣ በረከት ደስታ በጨዋታው የነበራቸው እንቅስቃሴ መልካም ነው።
ለማ ምዝጌ
መሐመድ ኑር ናስር ተቀይሮ ገብቶ ያስቆጠራት አሸናፊነት ግብ ከዚህ በላይም ደስተኛ ባታደርገው ነው የሚገርመውና ምናልባት አንዳንዶች ምንድነው መውደቁን ላወቀ ብሔራዊ ቡድን ይሄን ያህል ያሉ ሰዎችን ስሰማ የእነሱ ስሜት አለመጋራት ነው።
የመጀመሪያ ግቡም ነው በነገራችን ላይ።
ምክንያቱም ተጫዋቾቹ ከዚህ አይነት ወደ አሸናፊነት ቀደም እንደጠቀስከው መምጣት በራሱ ትልቅ quality ነው። ሌላው ግን መጠንቀቅ ያለባቸው ነገር መዘናጋት ውስጥ መግባት የለባቸውም። ዴሞክራቲክ ኮንጎ ቡድን የመጀመሪያ ዙር የገጠመው ቡድን አይደለም። ይሄም ማወቅ አለብን። ይሄ ላላ ያለው ቡድን ያገኘ ነው። ነገር ግን ተጫዋቾቻችን ያደረጉትን እንቅስቃሴ ዝቅ ላለማድረግ ሳይሆን ጠንካራ ውስጥ ቢገጥመን ኖሮ ብለን ነው ማሰብ ያለብንና ለዛ አይነት ቡድን መዘጋጀት የሱዳን ብሔራዊ ቡድን የአፍሪካ ዋንጫ ቡድን ብሔራዊ ቡድን ማለፍ ከቻለ አሁንም የተወሰኑ ተጫዋቾች የሚመጡልህ ከዛ ነው።
እኮ አልነው እኮ ቅድም።
ስለዚህ እነሱን challenge አድርጌ አልፋለሁ የሚለው ስሜትን ከተጠነቀቁ ተጫዋቾቹ ላሳዩት ነገር ግን የሚያስመሰግናቸው ነው። ሊያውም ብዙ ጊዜ አለቀለት በተባለ ጨዋታ ተጫዋቹም ተስፋ የሚቆርጥበት ብዙ ነገር አለና ይሄን ማየታችን ራሱ ለእኔ አንድ ነገር ነው ባይ ነው።
ያው በዚህም እንግዲህ በቀጣይ ምን አይነት እድል ይገጥመዋል የምንመለከተው ነው የሚሆነው። በመጨረሻ እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን እንደዚሁ ታህሳስ 12 እና 13 ጠቅላላ ጉባኤን ያደርጋል። አዳዲስ ፊቶች ይታያሉ ተብሎ ይጠበቃል። ፕሬዚዳንታዊ እንዲሁም የስራ አስፈጻሚ ምርጫም ይደረጋል። በተለይ በኢትዮጵያ አትሌቲክስ ላይ ትላልቅ ስም ያላቸው ገብረ እግዚአብሔር ገብረ ማርያም፣ ስለሺ ስህን እንዲሁም ደግሞ መሰረት ደፋርን ጨምሮ በርከት ያሉ አዳዲስ ስሞችም ከዚህ ምርጫ ጋር ስማቸው ተያይዘዋል። በቀጣይ ቀናት በሚኖሩ ፕሮግራሞቻችን ደግሞ ሰፋ ያለ መረጃዎችን ወደ እናንተም በዚህ ጉዳይ ላይ እናደርሳለን። የኢትዮጵያ ሴቶች እግር ኳስ የተመለከተ መረጃ አለ።
አዎ፣ የኢትዮጵያ ሴቶች እግር ኳስን ከተመለከተው መረጃችን ስነሳ በተለይ የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ክለብ በአመቱ ምርጥ ክለብነት ታጭቷል። ካፍ እንደሚታወቀው በየአመቱ የአመቱ ምርጥ ክለቦችን በተለያዩ ዘርፎች ይመርጣል። ዘንድሮም በሴቶች የክለብ ዘርፍ 8 ክለቦችን በእጩነት ሲያስቀምጥ የኢትዮጵያ ንግድ ባንክ ሴቶች ቡድን ከታጩት 8 ክለቦች አንዱ ሆኗል ማለት ነው። ታህሳስ 7 በሞሮኮ ማራካሽ በሚካሄደው መርሃ ግብር እንግዲህ የአመቱ ምርጥ ክለብ በተለያዩ award ኦች ስር ዝርዝር ውስጥ የሚገኘው የ award ሽልማትም እንዲሁ ይፋ ይደረጋል ማለት ነው። ለመጨረሻ ጊዜ እንግዲህ የኢትዮጵያ ብሔራዊ ቡድን በ2013 ነበር በአመቱ ምርጥ ብሔራዊ ቡድንነት ከነ ናይጄሪያና ቡርኪና ፋሶ ጋር እጩነት ውስጥ ገብቶ የነበረው። ከዛ በኋላም ኢትዮጵያ ንግድ ባንክ እንግዲህ ከአመታት መልስ እዚህ ክብር ውስጥ የገባበት ሁነት በመልካምነቱ ይነሳል።
ያው በቻምፒየንስ ሊጉ እንግዲህ 8ኛ ደረጃን ይዞ ተመልሷል። ምንም ጨዋታ ሳያሸንፍም ወደዚህ እንደዚህ መግባቱ እንግዲህ መልካም የሚባል ዜና ነው።